ዛሬ ደስታ ቀን ነው፣ የማልቀስ ነው፣ የደስታ ቀን ነው። ማዬ የኔ ፍቅር በቃ።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በመጀመሪያ እንኳን አደረሳችሁ ለ2015 ዓመተ ምህረት። እንግዲህ ዛሬ 2014 የመጨረሻ ቀን ነው ማለት ነው። እንኳን አደረሳችሁ ለ2015 ዓመተ ምህረት ብያለሁ። 2015ን እንግዲህ የሰላም፣ የፍቅር፣ የአንድነት ያድርግልን፣ ሀገራችንን ሰላም ያድርግልን። ከምንም በላይ ሀገራችንን ሰላም ያድርግልን ማለት ነው። እውነት 2014 የመጨረሻ የመከራ ዘመን ያድርግልን እና እውነት 2015 ሰላም እንደምትሆን ሀገራችን ተስፋ አለኝ እና እግዚአብሔር ሰላም ያድርግልን። በመቀጠል ዛሬ የመጣሁት ማለት ነው እንግዲህ እንደምታያቸው ቃልና አዲስ በጣም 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 የምወዳቸው፣ በመንፈሳዊም በሁለመናውም በፍቅር ደረጃም ስታያቸው በሁሉም ነገር በጣም ምርጥ ምርጥ ጥንዶች ናቸው። ደስ የሚሉ ማለት ነው። እና እንግዲህ በቅርቡ ከተወሰነ ወራት በፊት ትዳር ዓለም ውስጥ ገብተዋል ማለት ነው። ደስ የሚለው እንግዲህ ያው ከዩቲዩብም እንዲሁም ከቤተሰብም እንደዚሁ ከህብረተሰቡ ለምንድን ነው አንድ ሰው በቃ ትዳር ሲይዝ በነገራችን ላይ ለምንድን ነው በቃ ልጅ ልጅ ይባላል እና ያ ነገር ተጽዕኖ አድርጎብኛል እያለች ነበር ቃልና። ለምንድን ነው ይሄ የሚሆነው? ምክንያቱም ልጅ እኮ እግዚአብሔር ሲፈቅድ ነው። ስንት ዓመትም ሁኝ እድሜሽ ሄድም አልሄድም እግዚአብሔር ከፈቀደ ሲፈቅድ እሱ ሲፈቅድ ነው የሚሰጥሽ። እና ያው ትንሽ ወራቶችን አስቆጥራለች። እሷ ደግሞ በጣም በጉጉት ነበር ስትጠብቀው የነበረውና በጣም በጣም ጓጉቼ ነበር ሲጠብቀው የነበረው እያለች ነው። እንደ ሰምታችሁ ከሆነ ቪዲዮን አይታችሁት ከሆነ ማለት ነው። እና ግን ያው አንድ ሰው ካገባ ትዳር ዓለም ውስጥ ከገባ ትንሽዬ ወር ከቆየ ለምንድን ነው እስካሁን ድረስ ልጅ ያልወለድሽው ያላረገዝሽው የሚባል ነገር አለና ይሄ ጫና ደርሶብኛል ስትል ነበር። እና ይሄ ለምንድን ነው የሚሆነው? በነገራችን ላይ ማለት ነው ለምንድን ነው አላረገዝሽም? እንዴት እስካሁን አላረገዝሽም ድረስ ካገባሽ እኮ ብዙ ወራትን አስቆጠርሽ። ለምንድን ነው እኛ ኢትዮጵያውያን እንደዚህ ብሎ እንዳውም ክፍት ብላ ኩስትር ብላ ነበር ስትል የነበረው እና ለምንድን ነው እንደዚህ ጫና የምናበዛው? ምክንያቱም እግዚአብሔር አንቺ እግዚአብሔር ባለው ሰዓት ስለሚሰጥ እግዚአብሔር እስከሚሰጣት ድረስ በትዕግስት መጠበቅ ነው እና እንደዛ ሲል ደግሞ ሰው የሆነ ይከፋል፣ ሰውን ይከፋዋል ያች ልጅ። እና ብዙ ጊዜ አንድ ሴት ልጅ አግብታ ትንሽ ወራት ካስቆጠረች ማለት ነው ለምንድን ነው ያላረገዝሽው? እና እሷ ራሱ ማለት ነው በጣም ከልጅ ፍላጎቷ የተነሳ በጣም ከመጓጓቷ የተነሳ prank ስታረገው በቃ እንደዚህ ብቻዬን እየዋልኩኝ በቃ ልጅ እፈልጋለሁ ምናምን ሁሉ ስትለው እሱ በትዕግስት ይሄ እኮ በቃ ሂደን ሁሉ ከመመርመር እንደርሳለን ሲላት ነበረ። እኔ በጣም ደስ ይለኛል። በነገራችን ላይ እንደዛ ስትለው ራሱ በቃ ስትጨቀጭቀው ምናምን ይሄ እኮ እግዚአብሔር በሚል ሰዓት ነው፣ እኛ በፈለቅንበት ሰዓት ሳይሆን እግዚአብሔር ሲፈቅድ ነው፣ ሰው በፈቀደው አይደለም፣ እሱ ሲፈቅድ ነው ሲላት በጣም ነው የገረመኝ ማለት ነው። እና ስትነግረው እንዴት እንዳለቀሰ አይታችሁ ከሆነ መጀመሪያ ላይ ስቅስቅ ብሎ ነው ያለቀሰው። እንግዲህ ከደስታም ደስታ ማለት ነው። እና በቃ እንግዲህ ከመመርመር ማለት ሂደን እስኪ ለምንድን ነው ልጅ እስካሁን ድረስ ያልተፈጠረው? ሂደን እንመረመራለን ሲላት ሁሉ ነበር። እንግዲህ አስቡት እዚህ ሁሉ ደርሶ ነበር እሱ በሀሳብ ግን እንደዚያ ያደረገችው እሷ በቃ እርጉዝ ስለሆነች እስኪ ምን ይለኛል ብላ ነበረ prank እንደዛ ያናደደችው። እሱ ግን በቃ ቀስ ብሎ ምናምን በትዕግስት በፍቅር ነበር ሲያናግራት የነበረው። እንዴት ደስ እንደሚሉ ማለት ነው። እና እንግዲህ እግዚአብሔር በፈቀደው ሰዓት በፈቀደው ቀን እንግዲህ እሷ በነገራችን ላይ አንዳንዴ እናቶች ያው አንዲት ሴት አርግዛ 3 ወር እስከሚሆናት ድረስ ጥሩ አይደለም ይባላል ማለት ነው። እና ያው እሷ ግን ቀድማ ነው የተናገረችው። እንግዲህ እግዚአብሔር ረድቶሽ ወልዳችሁ ለመሳም ያብቃሽ ብያለሁ ቃልዬ። እውነት በጣም ደስ ይላል። እኔ ስሜቱን ባላውቅም እውነት ከምንም በላይ እኔ እንጃ እንደ ልጅ የሚያስደስት ነገር አለ እናንተ ስታስቡት ማለት ነው። ብር ኑሯችሁ ያኔ ልጅ ከሌላችሁ ቤቱ ትዳሩ ራሱ የሚያምር አይመስለኝም። ምክንያቱም ከምንም በላይ ልጅ ሲኖር ደግሞ የበለጠ ትዳሩም ያምራል፣ ድምቅ ይላል። እንዲህ ኧረ ምን እንደ ልጅ እንዲህ ገንዘብ ኑሯችሁ ትዳር ዓለም ላይ ሆናችሁ ልጅ ከሌለ ምን ትርጉም አለው? እና ልጅ በጣም አስፈላጊ ነው። እውነቴን ነው የምላችሁ ማለት ነው። እና በጣም ደስ ይላል ቃልዬ። እንደውም ከዚህ በፊት interview ስትደረግ ሁለት ልጆች ነው አራት ልጆች እፈልጋለሁ ስትል ነበር። ሁለት ሴት ሁለት ወንድ መሰለኝ። ብቻ ያሰብሽውን እግዚአብሔር ያሳካልሽ ብያለሁ የኔ መልካም። ከአንደበቷ፣ አነጋገሯ፣ ደስ ረጋታዋ ሁለመን ሁላቸውም ማለት ነው እና በጣም ነው ደስ የሚሉት። እና ይሄ ነገር ደግሞ ስለተፈጠረ አስቡት፣ እሱ በቃ እምባውን ማለት መቆጣጠር ነው ያቃተው ማለት ነው። በጣም ነው የተናነቀው ማለት ምክንያቱም በጣም ሲፈልጉት እናንተ ስትፈልጉ የሆነን ነገር በቃ ለምን ብላችሁ ሀሳቡ ራሱ እንትን ይላችኋል። ምክንያቱም ትዳር ከያዛችሁ ልጅ እምቢ ካላችሁ ወይኔ በቃ ሀሳብ ይገላል ይመስለኛል። እና በጣም ብዙ ከመጨነቅም እንትን ከማለትም አንፃር በጣም ጉጉት ብለው ነበር ሲጠብቁት የነበረው። እና እሷም ብላለች በነገራችን ላይ ያው ከተጋባን ብዙ ወራት ስለነበረን ስለቆየን ትንሽ በጣም ተሎ ነበር የምፈልገው፣ ምን ሁኜ ነው እስካሁንም አላረግዘው ምናምን ሁሉ ስትል ነበር ማለት ነው። እና እንግዲህ እግዚአብሔር ፈቅዶ እስካሁን እንግዲህ እኔ እንጃ በስመ አብ እስካሁን እንትን ሳትል አሁን ላይ እንግዲህ እርጉዝ ሆናለች ማለት ነው። እና በጣም ደስ ይላል ቃልዬ። በዚህ አጋጣሚ በድጋሚ እንኳን ደስ አለሽ ብያለሁ። በሰላም እንግዲህ ወልደሽ እርግዝናውንም እንትን ብለሽ ብቻ ስሜቱ ከባድ ይመስለኛል። ብቻ አላቅም እና እንኳን ደስ አለሽ ብያለሁ በድጋሚ። ወልዳችሁ ለመሳም ያብቃችሁ። እርግጠኛ ነኝ አሪፍ አስተዳደግ ነው የምታሳድጉ። በመንፈሳዊ ደረጃ የተሞላ ልጅ ነው የሚሆነው እርግጠኛ ነኝ ማለት ነው። እና በጣም ደስ ይላል። እና እንግዲህ የዛሬው ቪዲዮ ይህን ይመስላል። ውድ የመቅዲ ቤተሰቦች ለቤቴ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን በመንካት ቤተሰብ ሁኑ። እንደዚሁም ቤተሰብ የሆናችሁ like፣ comment በማድረግ አስተያየታችሁን አስቀምጡልኝ ማለት ነው። እንዳልኳችሁ እግዚአብሔር ሀገራችን ሰላም ያደርግልን። 2015 የሰላም የፍቅር ያደርግልን ብያለሁ በድጋሜ። እውነት ሰላሙን ያምጣልን። ከምንም በላይ ሀገራችንን ሰላም ያደርግልን። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።